ከየተንቢ ውጪ በ social media ወይም አይተሃት ያፈቀርካት ወይም የወደድካት ልጅ አለች እንዴ ቸሩ ብላችሁ ለጠየቃችሁ ጥያቄ፣ ከ social media ውጪ ከየተንቢ ውጪ አንድ ልጅ አሁን
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ሚዲያ ሁሉ እንደምናየው ነው። ደስ ይላል። ሁሉም ድምጽ እየሆነ ነው። በጣም ደስ ይላል። ፈጣሪ አምላክ ሁላችንም ጸሎታችንና የምንናገረውን ነገር በክፋት ሳይሆን በመልካም አድርጎ ጥሩ ነገር ያምጣልን። ድምጽ መሆን ደስ ይላል። በተረጋጋ መንፈስ እና በጣም ደስ ይላል። ሁሉም ደስ ይላል። እኔ ደስ ብሎኛል። ድምጽ እየሆነ ይገኛል ሚዲያው ሁሉ። ስለዚህ ፈጣሪ ደግሞ ይስማንና ምህረቱን ያወርድልን እላለው ማለት ነው። በሀገርም በስደትም ላሉ ለሚሰቃዩ ወገኖቻችን ማለት ነው። እና ዛሬ የመጣሁበት እንግዲህ በቸሩ ርዕስ ዛሬ ደግሞ ተመልሻለሁ። የተመለስኩበት ርዕስ ለጥያቄዎች ቀርቦለት ነበረ። ጥያቄዎች ከቀረቡለት ውስጥ ደግሞ አንዳንድ የመለሱትን ጥያቄዎች ሰማው እና ከጥያቄዎቹ ያው ገራሚ የሆኑ መልሶችም አሉ፣ የተገረምኩበትም አለ። አንዳንድ በእርግጥ የሚያስቅ ጊዜ ወይም ደግሞ ፈታ የሚያደርግ ጊዜ አይደለም፣ ግን ሁሉም ድምጽ እየሆነ ነው ያው አንዳንዴ። ስለዚህ እኔ ደስ ብሎኛል ድምጽ በሆኑት፣ ግን ደግሞ በቸሩ መልስ ትንሽ እንትን ስላልኩኝ ተመልሼ መጥቻለሁ ማለት ነው። በሰጠው መልስ ምን ምን መልስ ሰጠ፣ ምን አለ፣ ምን ተናገረ ልትሉ ይሆናል እንግዲህ ያው ያለውማ እንግዲህ ሌላ ፍቅር ውስጥ በጣም በቃ ረጋ ያለች ናት ብሎ ሌላ በሌላዋ ላይ እንግዲህ ጁፌ ጥሎ ወደ ሌላ part two ፍቅር ደግሞ ገብቷል ማለት ነው። እንግዲህ እች ልጅ ማነች ልትሉ ትችላላችሁ፣ ወይ እሱ ቤት ያያችሁም ልትኖሩ ትችላላችሁ። ግን ያው አሁን በቃ ከለምሊ ውጪ እሷን እና በጣም ደስ የምትል ናት፣ ረጋ ያለች ናት፣ ምንድናት ምናምን አለ ማለት ነው። ከጥያቄዎች ሁሉ ገረም ያለኝ ያው ትኩረታችንም በፍቅሩ ዓለም ውስጥ ስለሆነ የት ነው የተወለድከው ምናምን ከሚለው እዛ ውስጥ ነው እንግዲህ ትኩረት ሁሉም ያደረገው እንደሚመስለኝ። እና እች ልጅ እንግዲህ ወዷታል፣ የሚያፈቅራት ይመስለኛል። YouTuber ምናምን አይደለችም ልጅቷ፣ ዘማሪ ናት። ቲክቶክ ነው የሚያውቃት፣ ግን የቱን የት ምን አያውቅም። ግን ያው ይወዳታል አለ አይደል፣ ከእሷ ጋር ብኖር ደስ የሚል ህይወት ምኖር ይመስለኛል ብሏል። እንግዲህ ፈጣሪ ያሳካል። እንግዲህ አሁንም part two ቸሩ ማለት ነው። አደራክ አደራክ ምልክ ነገር አሁንም አበድኩኝ እንዳትል ራስህን ጠብቅ፣ ተጠንቀቅ። እሺ ለምን አሁንም እንደባለፈው ራስህን እንትን ካልክ፣ ስለዚህ አንተ ስለምትጎዳብን ራስህን ጠበቅ አድርግ ማለት ነው። እና እስኪ እሱ ያለውን አዳምጠን እንመለሳለን ማለት ነው። አብራችሁን ቆዩ፣ የትም እንዳትሄዱ።
ጠይቃችሁኛል። የአቢ እናት ወይም አቢ እየደረሱ ስንት ብር ተሰበሰበ ላላችሁ ሁለት ሰው ብቻ አንድ ቀን ለመረጃም እንደው እያችሁ ሚዲያ ላይ መጣ ይሆናል ያለው ነገር የና አቢ ጉዳይ ይሄ ነው። አቢ መለወጥ የሚችል ልጅ ስላልሆነ ትቼዋለሁኝ። ያ ህይወት ላይ የለሁም። ከፈለጋችሁ አንድ ቀን ሲቅም ቪዲዮ ቀርጬ ያሳያችኋለሁ ማለት ነው። ከጥያቄዎቻችሁ መሰረት ለምለም የምትወዳት የነበረው ይሄ ጥያቄ ባልጠይቅ በጣም ደስ ይለኛል። በጣም ደስ ይለኛል። በጣም ማለት ነው። መጠየቅም አልፈልግም እንደዚህ አይነት ጥያቄ። እኔ በእሷ ድርድር የለም። በቃ እንዴ ሳልወዳት እንዴ ሳላፈቅራት ባይሆን ሌላ የጠየቅሽን ጥያቄ አለ። ቸሩ ከፍቅር በአንድ ጊዜ እንዴት መውጣት ይቻላል? እንዴት ከፍቅር በአንድ ጊዜ ወጣ ላልሽኝ ልጅ ደግሞ መልስ ልመልስልሽ። እኔ ከፍቅር በአንድ ጊዜ አልወጣሁም። ሚዲያ ላይ ስመጣ ብቻ ነው ቆንጆ ወይም ሚዲያ ላይ ካሜራ ላይ ስመጣ ብቻ ጥሩ ነገር ሆኜ ነው የምቀርበው። ምክንያቱም ብዙ ተመልካቾች እኔ ላይ የጮሁባችሁብኝ ጩኸትን እናንተ ላይ ደግሜ ማሰማት አልፈልግም። ብዙዎቻችሁ የኔ መታመምን አትፈልጉትም፣ የኔ መልካም መሆን የምትመኙት so that እኔ እያደረኩት ያለው ወይም እየታገልኩት ያለው ትግል ያ ነው እንጂ ፍቅር በአንድ ጊዜ የሚለቅ የሚወጣ ነገር አይደለም። በቃ ደግሜ ያን ነገር ማውራት ባልፈልግም ያ ነገር የሚለቅ መቼ የሚለቅ ነገር አይደለም። ብቻ እኔ እንጃ ፈጣሪ ራሱ ያስለቅቅ ማለት ነው። ያ ነው እንጂ እኔ በአንድ ጊዜ አልለቀቀኝም። አሁንም ስቃይ ላይ ህመም ላይ ነው ያለሁት ብዬ እነግራችኋለሁ። ይቃል ባልናገረው ደስ ይለኝ ነበረ።
ከጥያቄዎቻችሁ መሀል ደግሞ ሌሎቹ ብዙዎቹ አይቻችኋለሁ። ሁሉንም ምን በቂ ያልመለስኩት ከዩቲዩብ ውጭ ምን ትሰራለህ ላላችሁ ልጆች ደግሞ መልስ መልስ። የመጨረሻ ጥያቄ መልስ፣ ይሄ በጣም አስቆኛል። መቼ ነው የምታገባው? መቼ ነው የምታገባ የተባልኩት ጥያቄ ወይም ያገባታለች ወይ ብያለሁ። እኔ መቼ እንደማገባ ሳገባ እናንተ ሳታውቁ እናንተን ሰርግ ሳልጠራ ማግባት አልፈልግም። ብዙ ጊዜ ደጋግሜ ነግሬያቸዋለሁ። የዩቲዩብ ተመልካቾቼ እኔ ያለ እናንተ ማን አለኝ? እውነቴን ነው። ስለሆነ ደግሞ ያው እግዚአብሔር ሲሰጥ መልካም እግዚአብሔር የምትፈራ ቆንጆ ልጅ አሪፍ ልጅ ሳገኝ ምናልባት ማለት ነው። ከየተንቢ ውጪ በ social media ወይም አይተሃት ያፈቀርካት ወይም የወደድካት ልጅ አለች እንዴ ቸሩ ብላችሁ ለጠየቃችሁ ጥያቄ፣ ከ social media ውጪ ከየተንቢ ውጪ አንድ ልጅ አሁንም ቢሆን በልቤ ውስጥ በጣም ለሷ ጥሩ ቦታ በቃ ለሷ ጥሩ ስሜት ያለኝ ልጅ አለች። ጥሩ ስሜት ያለኝ ለምን ታውቃለህ? ቲክቶክ ላይ ሁሌ መዝሙር ነው የምዘምረው። ልጅቷ በጣም ቆንጆ ነች፣ ታምራለች። ሁሌ መዝሙር ነው የምዘምረው። ታሪኳ፣ background ህይወቷ ማን እንደሆነች የት እንዳለች ምናምን I don't know አላውቅም፣ ግን ቲክቶክ ላይ ሁሌ አያታለሁ። በጣም ደስ ትላለች፣ ለዛዋ እርጋታዋ ምናምን። እኔ በዚህ በኩል እሳት ነኝ፣ እሷ በዚህ በኩል ቀዝቃዛ ነገር ነች። ሁለታችን ስንዋሃድ መልካም ነገር ይመጣል ብዬ ስላሰብኩኝ እሷ ላይ የተሻለ ስሜት አለ። አፍቅረህ ወይም ተፈቅረህ ታውቃለህ ላላችሁኝ፣ አዎ አፍቅሬያለሁኝ። አዎ ተፈቅሬያለሁ። ካፈቀርኩ በላይ ተፈቅሬያለሁ።
እንግዲህ ያው ያለውን ነገር አይታችኋል፣ አዳምጣችኋል። ያው እኔ እሳት ነኝ፣ እሷ ደግሞ ዘማሪ ናት። እሳትና ውሃ ሲኖር አብሮ ይኖራል። ውሃ ያጠፋል እሳቱን እና ያረጋጋል። እና እሷን ባገኘ የተረጋጋ ነገር እንደሚኖር ነው እንግዲህ ያስቀመጠው። ግን የሆነ ቪዲዮ ደግሞ በጣም ተገርም ያለው ድንቃ ድንቅ ማለት ነው። ለምሊም ጠጋ ጠጋ አልገባኝም። እኔ እስካሁን አመለጠኝ። ለምን እንዴ አይኔ ያላየም ነበር ማለት ነው። ጸጉሯን ሲፈታት ምናምን ምናምን እሷ አትጠጋኝ አትቅረበኝ እያለችው ነው። እና እቺ ጠጋ ጠጋ ቃለ ማንሳት ነው አሉ አለ ማን ያገሬ ሰው ይባላል። እና ምን አስበ ነው ግን ድንቃ ድንቅ? እሷ በወሎ ልጅ ፍቅር ተይዛለች፣ ወድቃለች። የምን ጠጋ ጠጋ ነው አለ ያልገባኝ ነገር ማለት ነው። እና እስኪ እሷንም ቪዲዮ ትንሽ ቀጨብ አድርጌ ላስደምጣችሁ፣ አብራችሁን ቆዩ።
ማለት ነው።
በሽበሽ ነው።
እኔ በጣም መመረቅ ወዳ እግዚአብሔር እንግዲህ የበረከት የረድኤት ቤት ያድርገው።
ያድርገው።
እንግዳ ሲገባ የምትቆርሰው አያሳጣ፣ የምታቀርበው አያሳጣ፣ ንፉ ጋር አድርገህ በቃ ይሄ ነው።
አሜን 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 አሜን።
ሌላ
ወሎ ማነች?
እና እንደዚህ ደሴ ደሴ ላይ ነው ቤቴ እያልኩኝ እስከሚሄድ በህልም እየኖርኩኝ ነው። ደግሜ እስከሚሄድ።
አይ ለምለም ግን ደሴ ይዘሽኝ ደሴ ይዘሽኝ ሄደሽ
ደሴ ላይ ደሴ ላይ ነው ቤቷ። ሄዳለሁ።
እፈልጋለሁ። ደስ ያለ ችግር የለም እንሄዳለን።
ደሴ ከመጣችሁ እኛ እንቀበላችኋለን።
You welcome.
ዋናው ሀገሩ ሰላም አዎ።
ትሄጃለሽ? ይዘሽኝ ትሄጃለሽ አይደለ?
Yeah. Yeah.
እንትን ይወራል እዛ ጉራጌ?
ኧረ አይወራም፣ አማርኛ ነው። ሁል ጊዜ መሄጃዎቼ ናቸው። በጉራጌም ደግሞ ብዙ ሀገር ድብር ወልቂጤ የሚባሉ
ኧረ ይሄ ልጅ አመስግኙ በእናትሽ። አሁን ደግሞ ልኮልሻል እንግዲህ።
Oh my God.
አድራ thank you very much for your
አድራ thank you so much፣ በጣም ነው የማመሰግነው።
ለምለም ስለተንከባከብክልኝ። ፀጉርሽን ደግሞ ተስተካከል። ሰማሽ?
ፀጉሬ
ፀጉርሽን ተሰሪ።
እሰራዋለሁ። ከትላንት ወዲያ መልካም ናት የሰራችኝ እና አሁን እሰራዋለሁ።
እኔ እችላለሁ።
ከፍለሽ ነው አሁን የምሰራሽ።
ኧረ እኔ ማንም እንዲሰራት አልፈልግም። እኔ እንዴት እንደምሰራት ላሳያችሁ።
ማርያም ትችልበታለህ?
አዎ።
እናት
ዝም በይ አንቺ። አሁን ሰራሁት ብትይ ነው።
እና ይሰራ ሁለት ቦታ ሶስት ቦታ ቆየ። ሹፌሩ ይምጣ። እሱ 5 ሰዓት ነው የሚመጣው።
አንቺ ፀጉርሽ ግን ከሽቦ ነው እንዴ የተሰራው?
እየሰራው እኮ ነው።
እና
እየሰራክ ነው እንዴ?
እና እየሰራ
ፍታውና ሁለት ቦታ ሊሰራ ነው።
አሀ ነው እንዴ የምትይው?
አዎ።
ግን አይ ሙያዬን ተመልካቾች ይዩኝ ነው ሙያዬን።
መለማመጃ ሆነ። አይ ለምለም ፀጉር፣ አይ የተንቢ።
ይኸው ከምር እኔ ቆንጆ አድርጌ ነው የሰራሁሽ። አልችልም?
ኧረ አሪፍ ነው፣ ትችላለህ።
እና ታዲያ
እና ያው ተመልክታችሁታል። ግን እንግዳ አቀባበልነትህን ድንቃድንቅ ሳላደንቅ አላልፍም። በጣም ደስ በሚል ሁኔታ ነው እንግዳ የምትቀበለው። ምግብም ምናምን አንደኛ ነው በቃ ሁሉ ነገር ማለት ነው። እቺ ጠጋ ጠጋ ትንሽ በዛች እንጂ እንክብካቤ እንደ አየር መንገድ ሆነ እንጂ አንደኛ ነው። እና እሷ አንድ ሆነች እንግዲህ በወሎ ወልዬ ወልዬ እያለች ነው። በዛ ፍቅር ተይዛለች። እንግዲህ ምንም ጠጋ እንዳትል ማለት እንዳታስብ ብዬ ነው። ለአንተ ነው ያዝኜ እኮ ነው እንጂ ችግር የለውም። እና እንግዳ አቀባበልህ አድንቄልሃለሁ። ከዛ በዘለለ ግን ያው ብዙም እንትን እንዳትል ነገሩ አሁን ያው የለችም፣ አንድ ላይ አይደለችም እንጂማ አንድ ላይ ብትሆኑማ አንተ ታሰጋኝ ነበርና እንግዲህ ይሄም ቸሩ በዚህ መልኩ ገልጿል ማለት ነው። እንግዲህ የዛሬ ቪዲዮ ይሄን ይመስል ነበረ። ዘና ፈታ ብላችኋል ብዬ ተስፋ አደርጋለሁ። እንግዲህ በአዲስ ቪዲዮ እስከምንገናኝ እንግዲህ አገራችንን ሰላም ሰላም ያደርግልን፣ ወገኖቻችንን ሰላም ሰላም ፈጣሪ ጠብቅልን። እንግዲህ የሚሰማው የሚታየው በጣም የሚዘገንን ነው። ግን ያው አንዳንዴ ደግሞ በእንትን ውስጥም የሆነ ነገር ያስፈልጋልና አትጨናነቁ። በመጨናነቃችን አይደለም መፍትሄ በምናገኘው በጸሎት ነው። ጸሎት አድርጉ ልል ወዳለሁ ማለት ነው። እንግዲህ በሰላም ያገናኘን። መልካም ጊዜ።